የአምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሁላችሁንም በጌታ ስም ሰላም እላችኋለሁኝ። ዛሬም እንደ አምላካችን እንደ እግዚአብሔር ፈቃድ የስምንተኛውን የማማከር or የ biblical counseling፣ መጽሐፍ ቅዱሳዊ ማማከር ስልጠናችንን፣ ኮርሳችንን እንቀጥላለን ማለት ነው። ባለፈው በነበረን የመጨረሻው የትምህርታችን ጊዜ ያነሳኋቸውን መሰረታዊ ነገሮችን ደግሜ ላስታውሳችሁና ከሱ ተነስቼ ዛሬ ቀጣይ የሆነውን ጉዳይ እንድናይ እፈልጋለሁ። ማማከርን በተመለከተ አንድ አማካሪ ሊያሟላቸው የሚገቡ ወይ ደግሞ ሊታወቅባቸው የሚገቡ ሁለት ነገሮች እንዳሉት ባለፈው አንስቼ ነበር። አንደኛ የአማካሪ መሰረታዊ ክህሎቶች፣ skill፣ ምን አይነት ክህሎት ሊኖረው ይገባል? ውጤታማ አማካሪ ሊኖረው የሚገባ መሰረታዊ ክህሎት ወይ ደግሞ skill ን በተመለከተ ያነሳሁትን ነገር ደግሜ ማንሳት እንዳለብኝ አስባለሁ። ምክንያቱም በማማከር ሂደት ውስጥ ከምንሰጠው መፍትሄ በላይ አሁን የማነሳቸው skill ኦች very vital፣ እጅግ አስፈላጊ ጉዳዮች ናቸው። ላንሳቸው። መጀመሪያ ያነሳሁትኝ የማዳመጥ ክህሎት ነው። አማካሪ አድማጭ ነው። በቃ ሲጀመር አማካሪነት ለአድማጭነት የተፈጠረ ሰው ነው። አንዳንድ ጊዜ ሰዎች እርዳታ ፈልገው እኛ ጋር መጥተው ችግራቸውን ሲያወሩ፣ ጥያቄያቸውን ሲያቀርቡልን መፍትሄ እንኳን ባንሰጣቸው እህ ብለን እነሱን በአትኩሮት መስማታችን በራሱ ትልቅ የሆነ relief፣ ትልቅ የሆነ እረፍት እንዲሰማቸው ያደርጋል። አንድ ሰው ሲናገር ምን ይላል? ሁለት ጆሮ እንዳለ አንድ አፍ ብቻ እንዳለ እንዳትዘነጋ ይላል። ሁለት ጆሮ ነው ያለን፣ አንድ አፍ ነው ያለን። ምን ማለት ነው? ጥቂት ልናወራ ብዙ ልናደምጥ አድርጎ ነው እግዚአብሔር የሰጠን። ስለዚህ ለማዳመጥ ጊዜ፣ ትኩረት አንድ አማካሪ ሊሰጥ የማይችል ከሆነ አማካሪ ለመሆን አይችልም። አንዳንድ ሰው በባህሪው ሰው ማስጨረስ የሚባል ነገር የማይችል ሰው አለ። ማስጨረስ የማይል፣ ግለሰቡ እያወራ በየመካከሉ intervene የሚያደርግ፣ የሚያቋርጥ፣ የሚያደናቅፍ፣ በፊቱም በሰውነቱ እንቅስቃሴም በቃ ቶሎ ጨርስ አይነት የሚያሳይ፣ እንዲህ አይነት ስሜት ውስጥ ያለን ሰዎች ከሆነ ወደ personality ያችን ማንነታችን እንደዛ ከሆነ ማማከር አንችልም። Because አንዳንዴ አንድ ሰዓት ሙሉ ልትሰማ ትችላለህ። Because የቆየ የ1 ዓመት፣ የ2 ዓመት፣ የ3 ዓመት ችግርን ይዞ የሚመጣ ሰው አለ። ብዙ ነገር ተደርቶበት ውስጡ ተሞልቶ ምን አባቴ ብሆን ይሻለኛል ብሎ በብዙ confusion የሚመጣ ሰው አለ። ልክ እናንተን ሲያገኝ የ3 ዓመት ችግሩን ከሚስቱ ጋር፣ ከልጆቹ ጋር፣ ስራ ቦታ፣ ቤተክርስቲያን በተለያየ መልኩ የተጠራቀመውን ነገር እናንተ ጋር ነው የሚያፈሰው። ልክ ሽንት ቤት ሞልቶ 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 አልመጠ ሲል ሲፈነዳ አይነት ነገር ነው። እንደዛ የሚፈነዱ ሰዎች አሉ። ያለቅሳሉ፣ ባለማቆም ያወራሉ። እንዲህ አይነት ሰዎች ሲመጡ እህ ብሎ መስማት የግድ ያስፈልጋል። So የአማካሪ ትልቁ አንድ ሊያጎለብተው ሊያሳድገው የሚገባው እንዳለውም እንደሌለውም check ማድረግ ያለበት ክህሎት የማዳመጥ ክህሎት፣ በፈረንጅኛው attending skill የምንለው። የጥሩ አድማጭነት ማሳያዎች ደግሞ እንዳሉ ባለፈው አንስቻለሁ። ጥሩ አድማጭ ወይ ደግሞ good listener ምንድን ነው መገለጫው? ምንድን ነው ማሳያው ማረጋገጫው? አንደኛ የአይን ግንኙነት ነው። Good listening፣ ጥሩ አድማጭነት የአይን contact፣ የአይን ግንኙነት በጣም ይፈልጋል። ምን ማለት ነው? አንድ ሰው እያወራችሁ ሳለ አይን አይኑን እየተመለከታችሁ የምትሰሙት ከሆነ ምንድን ነው ለዛ ሰው የሚሰጠው ትርጉም? ግዴለም ልገልብጠው ነገሩን። እናንተ እያወራችሁ አንድ ሰው እህ ብሎ አይን አይናችሁን እያየ የሚሰማችሁ ከሆነ ምንድን ነው የሚሰጣችሁ ትርጉም? በጣም ግልጽ ነው። እየተከተላችሁ እንዳለ፣ እየተረዳችሁ እንዳለ፣ የምትሉትን ነገር እየገባው እንዳለ እና ይበልጥ እንድታወሩ ያነሳሳችኋል። Good listener፣ ጥሩ አድማጭ፣ ችግር ፈላጊ ወይ ደግሞ ምክር ፈልጎ የመጣው ሰው፣ ችግር ላይ ያለ ሰው፣ ምክር ፈልጎ የመጣ ሰው በሚያወራበት ሰዓት ላይ ትኩረታችን ሌላ ቦታ መሆን የለበትም። አሁን አንዳንድ ሰው ሞባይሉን እየጎረጎረ፣ ላፕቶፕ ካለ ላፕቶፑን እያየ፣ ወይ ጥፍሩንም እንዲህ እያደረገ ወይ ላይ ላይ እያየ፣ ይሄ የማውራት ፍላጎትን ገዳይ የሆነ እንትን ነው። Not only በ counseling ብቻ አይደለም። Can you imagine አሁን አንድ ሰባኪ መድረክ ላይ ሊሰብክ ወጥቶ ማለት ነው audience ኡን አይን አይን እያየ ሊያወራ ይገባል አይደል? ፊት ለፊት እያየ። ይልቁኑ አይን አይን እያየ ከማውራት ይልቅ እዛ pulpit ኡ ላይ ተሰክቶ እንዲህ ብሎ፣ ቀናም ደግሞ ካለ ደግሞ ፈጣሪ ብቻ እንዲህ ብሎ እያየ የሚሰብክ ከሆነ እኔ 10 ደቂቃ እንኳን ያን ሰው መስማት አትችሉም። ለምን? ነገር በአይን ይገባል ይላል አይደል? መጽሐፍ ቅዱስ ባይልም ግን it's true፣ ነገር በአይን ይገባል። ከምታወሩት ይልቅ በአይናችሁ communicate የምታደርጉት ነገር ብዙ መልእክት አለው። አይን መልእክት አለው። ባለፈው ስለ communication ምን ብያችኋለሁ? Communication ሁለት ፈርጅ አለው። አንደኛ verbal communication ይባላል። Verbal communication ማለት በንግግር ሀሳብን መግለጥ ነው። ሁለተኛው non verbal communication ነው። Non verbal communication ማለት ቃል የለም፣ ንግግር የለም፣ መልእክት ግን ማስተላለፍ አለ። አላወራችሁም፣ ያንተ ነገር እኮ ገብቶኛል፣ በቃ አግኝቼሃለሁ አላላችሁትም። በአይናችሁ ብቻ ግን እያወራችሁት ነው ያላችሁ። ምን እያላችሁ? ተረድቼሃለሁ። አይናችሁ ሀዘኔታን ያስተላልፋል። አይናችሁ understanding ን መረዳትን ያስተላልፋል። ስለዚህ እሱን communicate ስለምታደርጉት የውስጡን የመጣበትን ጉዳይ ሳይደብቅ ሊያወራችሁ የሚችልበት እድል እየከፈታችሁ ነው ያላችሁት። የሰውየውን ልብ ውልል ውክክ እንዲል እያደረጋችሁ ነው ያላችሁ። So good listener፣ ጥሩ አድማጭ ጥሩ ተመልካች ነው። Eye contact very important። ሁለተኛ አቀማመጥ ነው፣ posture። በምናማክርበት ጊዜ አይናችን ብቻ ሳይሆን አቀማመጣችን ራሱ መልእክት አለው፣ መልእክት አለው። ለምሳሌ አንድ ሰው በውጥረት ላይ በሚሆንበት ሰዓት ላይ የሚኖረው መቀመጥና ተዝናኖት ሲሰማው relax ሲያደርግ የሚቀመጠው መቀመጥ በጣም ይለያያል። የአንድ ሰው አቀማመጥ አይታችሁ ምን አይነት ስሜት ውስጥ እንዳለ ማወቅ ትችላላችሁ። For example ቶሎ ጨርሶ ለመውጣት የሚፈልግ ሰው የሚቀመጥበት መቀመጥ አለ አይደል? ዘና ብሎ መቼም አይቀመጥም። የወንበሩ ጫፍ ላይ መጥቶ እንዲህ ብሎ የሚቀመጥ ከሆነ ምን እያወራችሁ ነው ያለው መሰላችሁ? ቶሎ ጨርሰው ቸኩያለሁ፣ almost ሄዷል ሰውየው። Posture ህ communicate የሚያደርገው ነገር አለ። በማማከር ጊዜ ላይ ሊኖረን የሚገባው አቀማመጥ እንዴት እንደሆነ ተናግሬያለሁ። አንደኛ ተዝናኖት የተሞላበት አቀማመጥ እንቀመጥ። እንደው ኩርምት ያለ፣ ጭብጥ ያለ፣ ኩምሸሽ ያለ አቀማመጥ ተቀምጠህ ገና ሲያይ ማለት ነው አንተ ራስህ ምክር የምትፈልግ ነው የምትመስለው፣ እንኳን ልታማከር አይደለም። የሆነ ውጥረት ውስጥ እንዳለ ይመስላል። ያልተመቸ ነገር እንዳለ፣ ስሜት ጤነኛ እንዳልሆነ እያሳበቀ ነው ያለው አቀማመጥ፣ የፊት ቅጭም ማለት there is a problem behind፣ ከዚህ አቀማመጥ ጀርባ የሆነ ችግር ውስጥ እንዳለ ነው የሚያሳየው። ስለዚህ የመጣው ሰው እንዴት ነው ለዚህ አይነት እንትን ላለ ሰው የውስጡ ሊናገር የሚችለው? So በምንቀመጥበት ሰዓት ላይ relax ያደረገ የተዝናና፣ ሁለተኛ ሙሉ በሙሉ እንደዚህ አጎንብሱ ባልልም ግን ወደ ምክር ፈልጎ ወደ መጣው ሰው በተወሰነ መጠን ጋደል ብለን የራሱ ትርጉም አለው። እንዲህ ማለትም በጣም እንትን ነው፣ ምንድን ነው፣ መዘባነን ይመስላል። ይሄ ያው relax ማድረግ ሲያማክር እንዲህ ብለህ ስለ ሚስቱ እያወራ ሚስቴ ልትፈታኝ ነው እያለ እንዲህ ብለህ ስትሰማው ምን እያልክ መሰለህ ያለኸው? ደግ አደረገች፣ ለምን ጥላህ አትሄድም አይነት ተዝናኖቱ እንደዛ ነው። እና አሁን ትልቅ ነገር መሆኑ ነው ይመስላል እንደዚህ ብለህ ስትሰማው ማለት ነው። የሚያወራ ነገር ትልቅ ጉዳይ ሆኖ ሳለ ያንተ ግን posture አቀማመጥ ግን ለችግሩ match የሚያደርግ አይደለም። So ምንድን ነው ተመራጭ የሆነው አቀማመጥ? Your posture ሳብ አድርገህ እንዲህ ብለህ ስማው፣ እያደመጥኩ ነው፣ እየገባኝ ነው አይነት communicate፣ ይህን ሀሳብ communicate ሊያደርግ በሚችል መልኩ posture ኣችን አቀማመጣችን እንደዛ ይሆን። Good listener eye contact ኡ አሪፍ ነው። አቀማመጡም ደግሞ አሁን እንዳልኩትኝ ነው። ሶስተኛ የሰውነት እንቅስቃሴ gesture የምንለው ነው። የሰውነት እንቅስቃሴ ማለት የምክር ፈላጊውን ንግግር በማይረብሽ መልኩ አለፍ አለፍ እያሉ መስማማታችንን እና እያደመጥነው እንዳለ የምንገልጥበት መንገድ ነው። ለምሳሌ አንገት መነቅነቅ ሊሆን ይችላል። Gesture የሰውነት እንቅስቃሴ ነው ሊሆን ይችላል። የሰውየውን ንግግር ግን በማይረብሽ መልኩ መሆን አለበት። ማለት ጀምሮ እስኪጨርስ ድረስ እንደዚህ እንዳንናጥ ማለት ነው። እንዲህ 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 ማለትም በጣም distracting ነው አይደል? ይረብሻል። ግን ጣል ጣል እያደረግን መሀል መሀል ላይ እያወራ ሳለ እንዲህ እንዲህ ስንለው ምን እያልነው ያለ ነው? ገብቶኛል፣ ተረድቻለሁ፣ go ahead፣ ቀጥል እያልነው ያለ ነው። ስለዚህ እጃችን ሊሆን ይችላል፣ ጭንቅላታችን፣ አለመስማማትን አንገልጥም እንጂ እንዲህ እንዲህ በማማከር እንደዚህ አይባልም። የምትለው ነገር አልተስማማሁበትም የሚባል ነገር የለም። ባትስማማም መስማማት አለብህ። ኋላ ላይ ከጨረሰ በኋላ ነው ሀሳብን ግልጽ የምታደርገው እንጂ እያወራ ሳለ እንዲህ እንዲህ የምትል ከሆነ ሰውየው እንዳይናገር እየከለከልክ ነው ያለው። ቢሆን እየተቆጣሁ ነው ያለው። ድንግጥ እያልክ ነው። ከዚህ ቀደም ተናግሬያለሁ። አንድ አማካሪ የፈለገ የሚያስደነግጥ ልብን ትርትር የሚያደርግ ነገር እንኳን ቢሰማ ከምክር ፈላጊው ምንም አይነት የስሜት ልውጥታ ማሳየት የለበትም። Emotional reflection ማሳየት የለበትም። አይነት ነገር ማለት የለበትም። ምን አይነት ከይሲ ነህ አይነት ትርጉም ያለው የስሜት መገለጫ ማድረግ የለበትም። ድንግጥ ማለት የለበትም። ሊያስደነግጥ እኮ ይችላል። ሚስቴን እንደዚህ አድርጊያት፣ ባሌን እንደዚህ አድርጌው ለመስማት የሚከብድ ነገር እንኳን ብንሰማ ስሜታችንን ዋጥ አድርገን ነው ማለት ያለብን። በኋላ እንገናኝ ነው እንግዲህ ትርጉሙ። So gesture very important፣ posture የሰውነት አቀማመጥ very important፣ eye contact የአይን ግንኙነት very important። እነዚህ ሶስቱ ነገሮች ጥሩ አድማጭነታችንን የምናሳይበት ነው። Not only በማማከር ሂደት ውስጥ ብቻ አይደለም፣ በየትኛውም ከሰው ጋር በምናደርገው ንግግር or communication good listening ወይ ደግሞ ጥሩ አድማጭነት እነዚህን ሶስት ነገሮች ይዞ መገኘት አለበት። እሺ፣ በምናዳምጥበት ጊዜ፣ ምክር ፈላጊን በምንሰማበት ጊዜ ልናስወግዳቸው የሚገቡ ነገሮች ደግሞ እንዳሉ አንስቻለሁ። አንደኛ ለምሳሌ ማንሳት ያለብኝ፣ አሁን እግረ መንገዴንም ሳወራቸው ነበረ። ምክር ፈላጊውን በአትኩሮት እንዳናደምጥ የሚከለክሉንን ውስጣዊ ረብሻዎች፣ አለመረጋጋት አስቀድሞ ማስወገድ መቻል አለብን። እኛ ጋር ያለውን ስሜት ማስተካከል አለብን። ለምሳሌ ቤት ጥሩ ያልሆነ ነገር ውስጥ አሳልፈን ከመጣን፣ distracted ሆነን፣ ስሜታችን ተረብሾ፣ ተቆጥተን፣ ተናደን መተን ከሆነና የምናማክርበት ሰዓት ከደረሰ ወይ ደግሞ ሰዎች ለምክር ፍላጎት እርዳታ ከመጡ በዛ ስሜት ሆነን ልናወራቸው አንችልም። አንደኛ ስሜታችን ጥሩ አይደለም። ጥሩ ስሜት ወይ ደግሞ good mood very important። እኛን stable መሆን አለብን። ስሜታችን መረጋጋት መስተካከል መቻል አለበት። አለበለዚያ communication ኣችን ጥሩ አይሆንም። በተናደድክበት ስሜት፣ በተበሳጨበት ስሜት or church ውስጥም meeting ላይ ያሳልፈን ሊሆን ይችላል። በጣም ከባድ ጉዳይ አንስተን፣ ተወያይተን፣ ተፋልጠን፣ ቃላት ተወራውረን ከዛ ከደቂቃ በኋላ ደግሞ ተደውሎልን ምክር ፈላጊ ቀጠሮ ነበረን ብሎ በዛ አይነት ስሜት ውስጥ ሆነ mood ውስጥ ሆነ ልታወራ አትችልም። So ምክር ፈላጊውን ሊረብሽ የሚችሉ ቅድም ያልኳቸው ፊታችን ላይ by the way ስሜት ፊት ላይ ይታያል አይደል? ልብ ላይ ያለ ረብሻ ፊት ላይ ጉልህ ሆኖ ነው የሚታየው። ጥሩ እንዳልሆነም ሰዎች ያውቃሉ። So የመጀመሪያው ማስወገድ ያለብን ነገር እርዳታ ፈልጎ የመጣው ሰው እንዳያማክረን፣ ሀሳቡን እንዳይገልጥ የሚከለክሉ እኛ ጋር ያሉ የስሜት ረብሾችን ማስወገድ አለብን። ሁለተኛ፣ ይህንንም ድጋሚ ነው የማነሳው። በፊታችን ገጽታ ላይ ምንም አይነት ያለመስማማት፣ የመሰልቸት፣ የድንጋጤና መሰል ተናጋሪውን ምክር ፈላጊውን የሚረብሹ ነገሮችን ማሳየት የለብንም። ይህን አሁንም ስናገር ነበር። ሶስተኛ፣ ምክር ፈላጊው በሚያወራበት ጊዜ ለሚከተሉት ነገሮች ድምፅ ትኩረት መስጠት አለብን። በሚያወራበት ጊዜ ምን ላይ ነው ትኩረት መስጠት ያለብን? አንደኛ የድምፅ ከፍታና ዝቅታ ላይ check እናደርግ። ምን እያልኩ ነው ያለሁት? ከምክር ጋር ምን አገናኘው ልትሉ ትችላላችሁ። ባለፈው ያነሳሁት ሀሳብ ስለሆነ እንደ revision ነው ሊሆንላችሁ የሚችለው። አንድ ሰው ድምፁ ከፍ የሚልበት ሰዓት ላይ፣ ድምፁ የሚወርድበት ሰዓት ላይ የችግሩ ትክክለኛ ምክንያትና ምንጭ እንድናቅ ያስችለናል። ለምሳሌ ሲደነግጥ ወይ ሲቆጣ፣ ሲናደድ ድምፁ ሳያውቀው ከፍ ይላል አይደል? መንቀጥቀጥ ይጀምራል አይደል? ድምፁ vibrate የሚያደርግበት፣ የሚንቀጠቀጥበት፣ ከፍ የሚልበት because ስሜት በተቆጣ ቁጥር፣ ግንፍል የሚል ስሜት በመጣ ቁጥር pitch ኡም ከፍ እያለ ነው የሚሄደው። ምንድን ነው እያወራን ያለው መሰላችሁ? ድምፁ ከፍ ሲል የዚህ ሰውዬ ትክክለኛ ችግር እዚህ area ላይ ነው ያለው። ድምፁ የሚነሳባቸው ቦታዎች ላይ አንድ problem እንዳለ ምልክት እየሰጠን ያለው። ለምሳሌ normal ሆኖ የሚያወራበት ሰዓት ላይ ምንም ችግር የለም። Normal ሆኖ እያወራችሁ ግን real problem ላይ፣ ትክክለኛው ችግር ጋር እየመጣ ሲሄድ ግን እንትን መሆን ይጀምራል፣ መገንፈል ይጀምራል፣ ድምፁ ከፍ ማለት ይጀምራል፣ መንቀጥቀጥ ይጀምራል። ስለዚህ እንደ ምክር እንትን እንደ አማካሪ እችን የድምጿን ለውጧን check እናደርግ። ማስታወሻ መያዝ አይፈቀድም እንጂ distract ስለሚያደርግ ወይ ከጨረሰ በኋላ ጥያቄ ጠይቃላችሁ። ለምንድን ነው ድምፁ በዛ ሰዓት ላይ እንደዛ ሊሆን የቻለው? ምንድን ነው ያስቆጣው ነገር? አንድ የተጎዳበት ጉዳት አለ። ስለዚህ በሚቀጥለው ግንኙነታችሁ እሷን area ላይ diagnosis፣ ከዚህ ቀደም የነገርኳችሁ ችግርን መመርመር የሚባለውን ስራ እዛ ጋር ትሰራላችሁ። Address የምታደርጉት እዛ ጋር ይሆናል። So የድምፅ መውጣትና መውረድ የችግሩን ቦታ ወይ ደግሞ ብልቱን እንድታገኙ ያስችላችኋል። Very important። ሌላው check ማድረግ ያለብን በሚያወራበት ሰዓት ላይ የድምፁ መውጣትና መውረድ ብቻ አይደለም፣ የንግግሩን ፍጥነትና እርጋታ ነው። Pace of talking ማለት ነው። የሚፈጥንበት ቦታ ላይ የሚረጋጋበትን ቦታ check ታደርጋላችሁ። ተደጋግሞ የሚነሱ ሀሳቦችና ጉዳዮች ካሉ check አድርጉ። እያወራ ሳለ ደጋግሞ የሚያነሳው ጉዳይ ካለ ችግሩ እዛ ቦታ ነው ሊሽከረከር የሚችለው። እየደጋገመ የሚያነሳው ስም ካለ፣ ሀሳቡን ሶስት አራት አምስት ጊዜ አንድን ነገር የሚያነሳላችሁ ከሆነ problem ኡ እዛ ቦታ ላይ ነው። ስለዚህ እንደ አማካሪ ማተኮር ያለባችሁን አቅጣጫ አግኝታችሁታል። ድምፁ ነገራችሁ፣ pace ኡ ነገራችሁ፣ መፍጠኑና መረጋጋቱ፣ ሀሳቡ የሚደጋገምበት በዚህ በ homiletics ወስዳችኋል ብዬ አስባለሁ። ስነ ስብከት የሚባል ትምህርት አለ። ምን የሚባል ነገር አለ? መልእክትህ ምን እንደሆነ፣ ዋናው መልእክትህን አድማጩ ምን እንደሆነ ያውቅ ዘንድ የምትፈልግ ከሆነ ሁለት ሶስት ደጋግም ይባላል። Repetition, repetition፣ መደጋገም የስብከታችን የትምህርታችን ዋናው ጉዳይ እዛ ጋር እንዳለ የሚያሳይ ነው። ለምሳሌ በስብከት መካከል ስለ ቅድስና፣ ስለ ቅድስና፣ ስለ ቅድስና አንድ ሰው የሚደጋግም ከሆነ እኔ እንደ አድማጭ ማለት ነው በቃ የዚህ ሰውዬ ሀሳብ ወይም ዋናው ጉዳይ እዛ area ነው የሚሽከረከረው። አሁን ትባረካለህ አይደለም መልእክቱ፣ because የሚደጋገመው holiness ነው። እንደው አለፍ አለፍ እያለ ጣል አይደለም የሚያደርገው። እዛም ገብቶ የሚያነሳው ይህንን ነው። እዛም ጥቅስ ገብቶ የሚያነሳው እሱ ነው። በሄደበት ቦታ ሁሉ ሊያወራ የሚፈልገው የሚሽከረከርበት ጉዳይ holiness ቅድስና ላይ ከሆነ main idea ዋናው የሰውየው ስብከት ይሄ ነው እንኳን ባይል እኔ የስብከቱ ርዕስ አግኝቼዋለሁ። እንደ አማካሪ በምናማከርበት ጊዜ ምክር ፈላጊው በንግግሩ መካከል የሚደጋግማቸው ጉዳዮች፣ ችግሮች፣ አለመግባባቶች፣ ጭንቀቶች ካሉ የሚደጋገመው ጉዳይ ሰውየው የመጣበት ዋናው ችግር ነው። ስለዚህ ምን ላይ ማተኮር አለብኝ እንደ አማካሪ ብላችሁ ስትሉ እየነገራችሁ እንዳለ ታስባላችሁ ማለት ነው። ሌላው የምክር ፈላጊው አቀማመጥም ቦታ ይሰጠዋል። አቀማመጡን አይተን በምን አይነት ስሜትና ሀሳብ ውስጥ እንዳለ ማወቅ እንችላለን። እነዚህ ነገሮችን ያነሳውበት ምክንያት እንደ አማካሪ ምክር ፈልጎ የመጣው ሰው ችግሩ ምንድን ነው የሚለውን ልናቅ የምንችልበት ትኩረት ልንሰጥበት የሚገባ area ነው። እሺ፣ ሁለተኛው ክህሎት እንግዲህ ማሳደግ ያለብን ምላሽ የመስጠት ክህሎት ነው። የማዳመጥ ክህሎት እንዳለ ያክል ምላሽ የመስጠት ክህሎት አለ። Responding skill። እንግዲህ ሁለት ጆሮ አለ፣ አንድ አፍ አለ ብዬ ነው የተነሳሁት። ብዙ እናደምጣለን። ምናልባት 75%ቱ የአንድ ሰዓቱን 75% የሚወስደው listening ማድመጥ ነው፣ እህ ብሎ መስማት ነው። 25ቱ% ግን ከተረዳነው በኋላ ሰውየው ትክክለኛውን ችግር ካወቅን በኋላ ምላሽ መስጠት ይጠበቅብናል እንጂ ምላሽ ሳንሰጥ አድምጫለሁ፣ ጌታ ካንተ ጋር ይሁን፣ በል ጥፋ ከዚህ አይነት ብንለው ይሄ because የመጣው መፍትሄ ፈልጎ ነው። የምናደምጠውም ችግሩን ልናቅለትና ምንድን ነው መፍትሄው መሆን ያለበት የሚለው ጋር ለመድረስ ነው። ስለዚህ ሳናደምጥ በፊት ለመፍትሄም አንቸኩልም። እኛ ጠንቋይ አይደለንም። ሳይነግረን በቃ ተው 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 አቁም አቁም አገኘሁት ችግርን ምናምን አይባልም። ያወራል፣ እስኪበቃው ያወራ፣ እስኪጨርስ ያወራ፣ ተንሰቅስቆ ያልቅስ፣ ይጨርስ። Then ችግሩን identify አድርገነዋል ከዚህ ቀደም በነገርኳችሁ ሂደት ማለት ነው። ስለዚህ ሁለተኛ የሚጠበቅብን responding skill ምላሽ ሰጭነት ይሆናል። መጨረሻ ላይ ያነሳነው ነገር ምንድን ነው? Session ኣችንን ባለፈው ስንጨርስ የማማከር ስነ ምግባራትን አንስተናል። የደገምኩበት ምክንያት አሁን ብዬ ነው። ከዚህ ቀደም ካነሳናቸው ጉዳዮች ይልቅ እነዚህ አሁን የምደግማቸው ነገሮች እንደ አማካሪ ትኩረት ልንሰጥበት የሚገባ ጉዳይ ስለሆነ መድገም እንዳለብኝ ስላሰብኩ ነው። የማማከር ስነ ምግባራት አንድ አማካሪ ሊከተላቸው የሚገቡ ethical code ኦች አሉ። እነዚህ ethical code ኦች፣ የስነ ምግባር ደንቦች እንደ ቤተክርስቲያን ለመንፈሳዊ አማካሪዎች ብቻ ሳይሆን universally በዓለም አቀፍ ደረጃ አንድ አማካሪ ሊኖረው የሚገባ ሊከተለው የሚገባ code of ethics ነው። የስነ ምግባር ህግጋቶች ናቸው። የመጀመሪያው ሊከተለው የሚገባ ስነ ምግባር መረጃ የመስጠት ስነ ምግባር ነው። መረጃ ገና ሲመጣ አማካሪው ከዚህ ቀደም ብያለሁ፣ የምክክር ሂደት ወደ አምስት ደረጃዎች አሉት። የመጀመሪያው ደረጃ rapport ነው፣ ግንኙነትን መገንባት ነው፣ connect ማድረግ ነው። በመጀመሪያው በማማከር ደረጃ ላይ rapport ላይ ግንኙነት መገንባት ላይ ሊደረግ የሚገባው ነገር መረጃ መስጠት ነው። ስለምን ጉዳይ ነው መረጃ የምንሰጠው? ለምሳሌ በቂ ግንዛቤ ስለማማከር አገልግሎት ላይኖራቸው ይችላል። አንዳንድ ሰው ገና የማማከር አገልግሎት ቢሮ ውስጥ እንደገባ ችግሩን ሁሉ እዛው ግፍ አድርጎ ተገላግሎ የሚወጣ አድርጎ ያስባል። ሳይናገር ገና አማካሪው አይኑን አይቶ ማለት ነው በቃ ገባኝ እኮ ያንተ ችግር ብሎ ግድግዳ ሲይዞ መርፌ የሚወጋው አይነት አድርጎ የሚያስብ ሰው አለ። No፣ እንደዚህ አይደለም። አንዳንዴ 6፣ 7፣ 8 ጊዜ ሊፈጅ ይችላል ከዛ ሰው ጋር የምትገናኙበት ግንኙነት። ከዚህ ቀደም ብያለሁ። Maximum ትልቁ የሚባለው 8 ክፍለ ጊዜ ነው፣ 8 session ነው። ችግሩ ቀላል ከሆነ በአንድ session ሊፈታ ይችላል። ስለዚህ ሊያውቅ የሚገባው መረጃ ምንድን ነው? ከእሱ ጋር ያላችሁ ግንኙነት እንደ ችግሩ ጥልቀትና ጥንካሬ ሶስትም አራትም አምስትም ስድስት ጊዜም ልትገናኙ ትችላላችሁ። አንድ ይሄ መረጃ ሊኖረው ይገባል። ሁለተኛ መፍትሄ ለማግኘት አልሞ ከመጣ ችግሩን መናገር እንዳለበት ሊነገረው ይገባል። አንድ አባባል አለ አይደለ? በሽታውን የሚደብቅ መድኃኒት አይገኝለትም የሚባል አባባል አለ። ዶክተር ጋር ስትሄድ እኮ ብዙ ጥያቄ እኮ ነው እንትን የሚያደርግ የሚያንበሸብሽ፣ ብዙ ጥያቄ ነው የሚያንበሸብሽ። እንዴት ያደርግሃል? መቼ ነው የጀመረህ? ምልክት፣ ይህን ሁሉ ጥያቄ የሚጠይቀው ለምንድን ነው?
ከዛ በኋላ ደግሞ የጠራጠረው ነገር ካለ ደግሞ የእንትን ምርመራ፣ የደም፣ ሽንት ምናምን ብሎ ይልክሃል። ይህ ሁሉ examination የሚደረገው ለምንድን ነው? Real problem diagnosis መደረግ አለበት፣ identify መደረግ አለበት፣ ሊገኝ ይገባል። ስለዚህ የችግሩ ትክክለኛ ምንጭ ጋር ለመድረስ examination ኖች ያስፈልጋሉ። ምክክርም therapy ም ልክ እንደዛው ነው። ሰውየው መጥቶ መናገር መቻል አለበት። ካልተናገረ፣ በሽታውን ከደበቀ፣ real problem ኡን ከደበቀ በምንም ታምር መፍትሄ አያገኝም። Because counseling ላይ አንዳንድ የሚያጋጥማቸው ነገር፣ እኔም ባሳለፍኳቸው የማማከር ሂደቶች ላይ የሚያጋጥሙ ነገሮች ችግሩ ሌላ ሆኖ ሳለ፣ ለምሳሌ ከሚስቱ ጋር የአልጋ ግንኙነት አለበት። Sexual እንትናቸው life ኣቸው ጥሩ አይደለም። ግን ያው በእኛ ሀገር ታውቃላችሁ፣ ስለዚህ አይነት ጉዳይ ማውራት ምንድን ነው የሚባለው? Taboo ነው አይደለም የሚባለው፣ አይነኬ ነው የሚባለው። ስለዚህ ይመጣና problem ኡ የአልጋ ላይ ችግር ሆኖ ሳለ በቃ የምትሰራው ምግብ ጥሩ አይደለም፣ ታበሰጨኛለች፣ በጊዜ አይገባም አትገባም፣ ቤት አያያዝ አትችልበትም፣ ገንዘብ አይሰጠኝም ነው የሚነሳው። ግን እኮ እሱ አይደለም ችግሩ። እና እንደ ጥሩ አማካሪ እንደዚህ አጋጥሞኛል ከዚህ ቀደም። እና ጥሩ አማካሪ ከሆናችሁ ዝም ብላችሁ ስሙ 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 ስሙና የምጠይቃቸው ጥያቄዎች አሉ ከዚህ ቀደም ያሳየኋችሁ እና the real problem ኡ እስኪ አገኙት። ከዛ በኋላ sexual problem እንደሆነ ድረሱበት እስቲ እና solution ያገኝ እስቲ። የዘረዘሯቸው ገንዘብ አይሰጠኝም፣ ምግብ እንትና፣ ከዛ ምግቡ ራሱ ይጣፍጠዋል። ያ ሲስተካከል the real problem መልስ ሲያገኝ ምግቡ ይጣፍጠዋል። ገንዘብ ራሱ ባይሰጠው ባይሰጣት አብቃቅታ ትጠቀማለች። Real problem address መደረግ መቻል አለበት። እሱን ለማድረግ ሳይደብቅ ማውራት መቻል አለበት። So good counselor ምንድን ነው የሚያደርገው? የተለያዩ ጥያቄዎችን እየጠየቀ ችግሮችን ወደ ላይ ወደ surface እንዲወጡ ያደርጋቸዋል። By the way ጥሩ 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 አማካሪ ጥሩ ጠያቂ ነው መሆን ያለበት። የሚነገረውን ብቻ አይደለም የሚሰማው፣ ከሚነገረው ነገር ጀርባ ያልተነገሩ ነገሮች እንዳሉ ይጠረጥራል። አይናቸውን እያየ፣ ድምፃቸውን እየሰማ፣ because አንዳንዴ ትልቅ ችግር ሆኖ፣ ችግር ተፈጥሮ፣ ቀውስ ተፈጥሮ ግን ለዛ ችግር መፈጠር ምክንያቶቹን ስትሰሟቸው ውሃ አያነሳም። ያንን እየሰማው በዚህ ምክንያት በዚህ ምክንያት በዚህ ምክንያት ነው እና ይሄ ችግርና የተፈጠረው ቀውስ match አያደርግም። ሌላ problem አለ ማለት ነው። Good counselor ጥሩ interview አድራጊ ነው። ስለዚህ ሰውየው አንዱ የሚሰጠው መረጃ ምንድን ነው? የውስጡን ሳይደብቅ ማውራት አለበት። ለዚህ እንዲረዳው የምናደርግለት ቃል የምንገባለት ኋላም አሳያቸዋለሁ። Confidentiality ነው። Confidentiality ማለት አንተ የምትናገረው የትኛውም ገበና ሚስጥሩ እንደተጠበቀ ይቆያል። ይህንን መቼም ሞታችሁ ካልሆነ በስተቀር by any means የአንድ ሰው ገበና፣ የአንድ ሰው privacy ከእናንተ ውጪ ላይነገር ላይወጣ ማረጋገጫ መስጠት አለባችሁ። Confidentiality because አንዳንድ ሰዎች የውስጣቸውን ላይናገሩ የሚችሉበት ምክንያት ብነግረው ቢናገርብኝስ ብሎ ስለሚያስቡ ነው። በተለይ አገልጋይን ይፈራሉ። የመድረክ ላይ አገልጋይ ሞቅ ሲለው ምሳሌ አድርጎ ሊያነሳ ይችላል። ይገርማችኋል፣ ትላንትና ከሰዓት አንዲት እህት ቢሮ የመታ አይገርማችሁም? ምን አይነት እኮ ዘመን ላይ እኮ ነው የደረስነው እባክህ ብሎ ልጅቷ ልትኖር ትችላለች። እዛ የ church አባል ነች። Can imagine እናንተ ብትሆኑ ሊሰማችሁ የሚችለው ስሜት እንዴት ነው? ከዛ በኋላ አምናችሁ እናንተ የውስጣችሁን ለዛ አገልጋይ ልትነግሩ የምትችሉት? አደባባይ ላይ ስም መጥራት ቀረው እንጂ ሁሉን ነገር አወራ። ስለዚህ ሰዎች ሚስጥሬ ይወራብኛል፣ መድረክ ላይ ይወጣብኛል፣ ሰው ጆሮ ይገባብኛል ብለው ስለሚያስቡ አይናገሩም። ስለዚህ አንድ አማካሪ መረጃ መስጠት ላይ አንዱ እርግጠኛ የሚያደርጋቸው ነገር confidentiality ነው። አንተ የምታወራው ነገር እኔ እናንተ መካከል ይቀራል። ግን confidentiality ወይ ደግሞ ሚስጥር ጠባቂነት የሚሰበርባቸው የሚጣስባቸው ግን exceptional የሆኑ ጉዳዮች ግን ይኖራሉ። ሁሉ ነገር ሚስጥር ሆኖ አይጠበቅም። ከዚህ ቀደም ተናግሬያለሁ። ለምሳሌ የምታማክሩት ሰው ራስን የማጥፋት ዝንባሌ ወይ ደግሞ suicidal inclination or attempt ያለበት ከሆነ የግድ ባለትዳር ከሆነ ለሚስቱ ሊነገረው፣ ትዳር የሌለው ከሆነ ለ family ሊነገር ይገባል። ይሄ ሚስጥር ሆኖ አይጠበቅም። ልጃችሁ ራስን የማጥፋት ሀሳብ ideation አለው፣ so we have to do something፣ የሆነ ነገር ማድረግ አለብን ተብሎ ከነሱ ጋር መመካከር ያስፈልጋል። ስለዚህ ሚስጥር ጠባቂነት confidentiality የሚሰበርባቸው exceptional ጉዳዮች አሉ። ለምሳሌ ተጋቢዎቹን በምናማክርበት ሰዓት ላይ የኤችአይቪ ኤድስ ቫይረስ በደም ውስጥ እንዳለ ያወራችኋል። እጮኛው አታውቅም። ሚስቱን surprise ሊያረጋት ማለት ነው። ከተጋቡ በኋላ HIV AIDS እኮ በደም ውስጥ አለ ምናምን surprise ሊያረጋት የሚፈልግ አይነት ሰው እኮ አለ። ሰው ከእናንተ ጋር እያወራ ይሄን ደረሳችሁበት እና እጮኛው አታውቅም እና ዝም ትላላችሁ? አይ ሚስጥር ነው በቃ ይህን ለማንም አልናገርም።
ለጓደኛህም ቢሆን አይባልም። You have to tell, because የሰውን ህይወት አደጋ ላይ ሊጥሉ የሚችሉ ጉዳዮች ካሉ መነገር አለ። ወንጀል ከሆነ፣ ከመንግስት ጋር የሚያነካካው ከሆነ you have to። ስለዚህ አንደኛው መረጃ ላይ የምታወሩት ነገር የምታወራው ነገር ሚስጥር ሆኖ እንትን ይላል፣ ይጠበቃል። ግን exceptional ጉዳዮች እንዳሉ ማሰብ መቻል አለበት። ባይነግራችሁ ይቻላል አለበለዚያ፣ because እናንተም እንደ መንፈሳዊ ሰውም እንደ ዜጋም ተጠያቂ የሚያደርጋችሁ ጉዳዮች አሉ። ለምሳሌ እኔ አንድ ያጋጠመኝ problem ሚስቱን abuse የሚያደርግ፣ physically abuse የሚያደርግ ባል ማለት ነው። በጣም ነው እስኪያስጨነግፋት ድረስ ነው የደበደባት። ይሄ የአንድ ጊዜ አይደለም፣ ተደጋጋሚ repeatedly እንዲህ አይነት ክስተት ነበር። ይህን ሰውዬ እኮ የፈለገ አገልጋይ የሆነ የፈለገ ጴንጤ ይሁን የሴቶችና የወጣቶች እንትን ቢሮ ወስደህ ልትገትረው ሊከሰስ ይገባል። ትልቅ damage ሰርቷል። ትልቅ damage ሰርቷል። አንዳንድ ወንጀል ነው። በዛ ልክ ያወራው ሰው አለ። የፈጸምከው ወንጀል ነው። ኋላ አሳያቸዋለሁ። ሁለተኛው፣ ሶስተኛው፣ ዘጠነኛው፣ 10ኛው ክፍለ ጊዜ ላይ የማሳያችሁ ነገር አለ። እንደ መጽሐፍ ቅዱስ አማካሪ በጣም እንደ እግዚአብሔር ቃል ገሳጭ ሆነን የምንገኝባቸው ቦታዎች አሉ። ፊት ለፊት confront የምናደርግበት። Anyway፣ መረጃ መስጠት አንደኛው ስነ ምግባር ነው። ሁለተኛ ጉዳት ሊያስከትሉ የሚችሉ ነገሮችን ከማድረግ መቆጠብ ያስፈልጋል። ሌላው ሶስተኛ የግል መብት ማክበር ያስፈልጋል። አራተኛ ፍትሐዊ አቀራረብ ነው። አምስተኛ ታማኝነት ነው። ስድስተኛ ከወሲብ ግንኙነት ራስን መጠበቅ ነው። ይህን ኋላም አነሳዋለሁ፣ ኋላም አነሳዋለሁ። ሚስጥር ጠባቂነት ሰባተኛ ያነሳሁት ይሆናል ማለት ነው። ዛሬ ምንድን ነው የምናነሳው? ዛሬ ምንድን ነው የምናነሳው? እንዲህ ብላችሁ ማስታወሻ መያዝ ትችላላችሁ። የመጽሐፍ ቅዱስ አማካሪ አይነተኛ መገለጫዎችን እናነሳለን። Because ኮርሳችን biblical counseling ነው አይደል? መጽሐፍ ቅዱሳዊ ማማከር ነው። ለእኔ by the way በጣም ነው የፈተነኝ ይህንን ኮርስ ስሰጥ ማለት ነው። Because ከዚህ ቀደም እንዳልኳችሁ አንዱ የተማርኩትን ትምህርት ወይ ደግሞ educational background counseling psychology ነው። በ masters level የወሰድኩትኝ አዲስ አበባ ዩኒቨርሲቲ ነው፣ 6 ኪሎ። እሱ secular counseling ነው። እዛ የወሰድኩትኝ biblical counseling አይደለም፣ secular counseling ነው። እዛ የሚሰጡን ቴክኒኮች ወይ ደግሞ therapeutical approach ኦች፣ የማማከር ጽንሰ ሀሳቦች በሙሉ secular ኦች ናቸው። ዓለማዊ የሆነ አቅራቦት ነው ያለው። እዚህ ጋር እናንተ ጋር ደግሞ እንዳቀርብ የተፈለገ ደግሞ biblical counseling ነው። በተወሰነ መጠን ከዚህ ቀደም መጀመሪያው ክፍለ ጊዜ ላይ ብያለሁ። Secular counseling እና biblical counseling overlap የሚያደርጉበት ነገር ወይ ደግሞ የሚገናኙበት ነገር ቢኖርም በጣም የሚለያያቸው ደግሞ ነገር አለ። እንደ መጽሐፍ ቅዱሳዊ አማካሪ እኛ ጋር ብቻ ያሉ ባህሪያቶች፣ መገለጫዎች ወይ ደግሞ መንፈሳዊ ቁመናዎች አሉ secular counselor ጋር የማታገኙት። ከዚህ የተነሳ ኮርሳችን biblical counseling ስለሆነ፣ መጽሐፍ ቅዱሳዊ ማማከር ስለሆነ የግድ ይህን ሀሳብ ተናግሬ ነው ትምህርቴን ልቋጭ የምችለው። ምናልባት ግን በቪዲዮ class ኣችን ላይ አንዱ የማነሳው ይጠቅማችሁ ከሆነ በ secular ኡ አቅጣጫ ላይ ያሉ different theory ዎች አሉ፣ የተለያዩ ጽንሰ ሀሳቦች አሉ። የማማከር ጽንሰ ሀሳቦች የሚባሉት theories of counseling የሚባሉ በዛው አካባቢ ላይ፣ በዚህ በ secular ኡ አካባቢ ማለት ነው፣ ትልልቅ የሆነ የማማከር ጽንሰ ሀሳቦችን የ therapeutical ቴክኒኮችን develop ያደረጉ ስመጥር የሆኑ ትልልቅ የሆኑ ሰዎችና የእነሱም ጽንሰ ሀሳብ አስተምሮ አለ። እሱ maybe በቪዲዮ class ላይ ላነሳው እችል ይሆናል። ጠቅላላ የሚጣል ባይሆንም የምንወስዳቸው ነገሮችም ስላሉ ትዝ ካላችሁ በስድስተኛው ወር በአምስተኛው session ኣችን ላይ ይመስለኛል አንድ ከ secular የወሰድኩትና ለመጽሐፍ ቅዱሱ ማማከር እንዲጠቅም አድርጌ ያቀረብኩትኝ አንድ theory ነበር፣ አንድ ጽንሰ ሀሳብ ነበር፣ የማማከር ጽንሰ ሀሳብ CBT የሚባል። CBT ማለት cognitive behavioral therapy ነው። CBT cognitive behavioral therapy ስሙን define አድርጌላችኋለሁ። Cognitive ማለት ሀሳብ አይምሮ ማለት ነው። Behavior ማለት ባህሪ ማለት ነው። Therapy ው ማማከር ማለት ነው። እና በ CBT በ cognitive behavioral therapy theory መሰረት፣ ጽንሰ ሀሳብ መሰረት አንድን ሰው እንዴት እንርዳው ብለው ሲያወሩ እንዲህ ይላሉ። የአንድን ሰው ባህሪ፣ የአንድን ሰው ተግባር መለወጥ የምትችለው ሀሳቡን ስትለውጥ ብቻ ነው ይላሉ። ይሄንን የማማከር ቴክኒክ የሚጠቀሙ አሁን ላይ በዓለማችን ብዙዎች የሚጠቀሙበት ቴክኒክ CBT ነው። የትኞቹም ሰዎች የሚረዱበት መንገድ CBT cognitive behavioral therapy ነው። ምን ብለው ነው የሚያስቡት? የአንድ ሰው ችግር የባህሪ ሊሆን ይችላል፣ የተግባር ሊሆን ይችላል። የትኛውም ችግር የሚያጠነጥነው አስተሳሰብ ነው። አስተሳሰቡ ሲበላሽ ባህሪው ይለወጣል። ስለዚህ ከሚስቱ ጋር፣ ከልጆቹ ጋር፣ ስራ ቦታ ላይ፣ የትም ቦታ ላይ ያለው ያልተገባ ባህሪ ከአይምሮ ጋር የተገናኘ ነው ብለው ስለሚያስቡ ሀሳቡን ለውጥለት፣ እዛ ነው focus የሚያደርጉት። ምልከታው፣ world view ወይ perspective፣ እይታው፣ አስተሳሰቡ እሱ ጋር shape ሲያደርገው ባህሪ ይለወጣል። ይሄ ዓለማዊ secular ኡ ላይ ያለ የማማከሪያ ጽንሰ ሀሳብ ይሁን እንጂ ካያችሁት ባለፉም ብያለሁ፣ ደግሜም በኋላ የምናገራለሁ። መጽሐፍ ቅዱሳዊ ግን መሰረት አለው። በኋላ በደንብ አነሳላችኋለሁ። ሮሜ 12 ቁጥር 2 ምንድን ነው የሚለው? በአይምሯችሁ መንፈስ ታደሱ ይላል። ሰው እንደሚያስበው እንዲሁ ነው። ልጅ ሆይ ልብህን ስጠኝ፣ የህይወት መውጫ ከእሱ ጋር ነውና። እና Bible በጣም focus የሚያደርገው አይምሮ ላይ ነው። በመኝታቸው ላይ ሆኖ ክፋትን ለሚያስቡ ወዮላቸው፣ ሲነጋ ይፈጽሙታል፣ ኃይል በእጃቸው አለና። የአንድ ሰው አይምሮ ሀሳቡ እንደ እግዚአብሔር ቃል ካልተቃኘ by any means ነው የምላችሁ ባህሪው ሊገራ አይችልም። Mind ላይ መሰራት አለበት ብሎ ያምናሉ። ልክ እንደ CBT ያሉ ሌሎችም የ secular ኡ ዓለም ላይ ያሉ theory ዎች፣ ጽንሰ ሀሳቦች አሉ። እነ ሲግመንድ ፍሩድ ያነሷቸው psychodynamic የሚባሉ theory ዎች አሉ። አንዳንዱ በጣም weird የሆነ ማለት እንዲህም አይነት አስተሳሰብ አለ እንዴ እስክትሉ ድረስ የሚያደርሷችሁ ጽንሰ ሀሳቦች አሉ። ግን ለሱ ተጋላጭ አደርጋችኋለሁ በቪዲዮ class ላይ ጠቅላላ እውቀት እንድታገኙ። እንደው ከ secular ኡ ዓለም ፍጹም ዝግት አድርጊያችሁ እዚህ ጋር ብቻ ላቆያችሁ አልፈልግም። ትክክል ቢሆንም ባይሆንም እነሱን ጽንሰ ሀሳቦች እንድታውቁ አደርጋችኋለሁ። እኔ አሁን የማወራው ግን የመጽሐፍ ቅዱስ አማካሪ አይነተኛ መገለጫዎችን ይሆናል። ሶስት ጉዳዮችን ነው የማነሳው በእነዚህ ሶስት ክፍለ ጊዜያቶቻችን። የመጀመሪያ የማነሳው የክርስቲያናዊ ምክክር ምንነትን አነሳለሁ። Already first class የመጀመሪያው class ላይ እንዳነሳው ታውቃለሁ፣ መልሼ አነሳዋለሁ። ክርስቲያናዊ ምክክር or biblical counseling ምን አይነት መገለጫና taste አለው፣ ምን አይነት flavor አለው፣ እሱን አሳያችኋለሁ። ሁለተኛው ማነሳው ነገር የክርስቲያናዊ አማካሪ መሰረታዊ መታወቂያዎች፣ as a Christian counselor፣ እንደ ክርስቲያናዊ አማካሪ ሊኖረን የሚገባ መታወቂያ አለ። Okay፣ ይሄ ነገር ካለህ ክርስቲያናዊ አማካሪ፣ ከሌለ ክርስቲያናዊ አማካሪ መሆን አትችልም። እነሱን አሳያችኋለሁ። ሶስተኛ ደረጃ ላይ የምናየው የክርስቲያናዊ አማካሪ ሶስቱ የውጤታማነት ምሰሶዎችን አሳያችኋለሁ። To be effective in our ministry፣ በማማከር አገልግሎታችን ውጤታማ እንድንሆን። እንግዲህ ውጤታማነት የሚለካው ምን ላይ ነው? የምክር ፈላጊውን ችግር መፍታት ስንችል፣ ባህሪ መለወጥ ስንችል፣ ምክር ፈላጊው በራሱ እግር መቆም እንዲችል ስናስችለው ያን ጊዜ ውጤታማ ነን እንላለን። በተለይ ሶስተኛውን ብዙ ጊዜ ልብ አንለውም። እንደ አማካሪ ስናማክር አንዱ ግባችን ሁሌ ምክር ፈላጊውን በአንቀልባችን አዝለን መዞር አይደለም። ምንም ነገር ኮሽ ባለ ቁጥር እናንተ ጋር እንዲደውል ማድረግ አይደለም። በእግሩ እንዲቆም ማስቻል አለብን። ነገ ከነገ ወዲያ ላይ ችግር ሲያጋጥመው፣ family ላይ፣ church ላይ፣ ስራ ቦታ ላይ ችግር ሲያጋጥመው የራሱን ችግር እሱ ራሱ ምላሽ መስጠት እንዲችል፣ respond እንዲያደርግ መንፈሳዊ አቅም እንፈጥርለታለን ወይ ደግሞ ጡንቻ እንፈጥርለታለን እንጂ ኮሽ ባለ ቁጥር ወንድሜ እባክህን የሆነ ችግር አጋጠመኝ ልመጣ ነው አለ ሁልጊዜ ተመላላሽ ታካሚ መሆን የለበትም። የምክር አገልግሎት እንደ ግብ አድርጎ ከዚህ ቀደም እንዳስቀመጥኩትኝ ማየት ማስቀመጥ ያለበት ነገር፣ እንደ ግብ አድርጎ ማስቀመጥ ያለበት ነገር እነዚህ ሶስቱ ናቸው። ችግርን መፍታት፣ የባህሪ ለውጥ ማምጣትና ምክር ፈላጊው ራሱን ችሎ በእግሩ መቆም እንዲችል ነው። አነሳዋለሁ ይህን ጉዳይ። ዛሬና በቀጣዮቹ ሁለት ክፍለ ጊዜያቶች በሚቀሩን ማለት ነው እነዚህ ጉዳዮች በደንብ እንድናያቸው እፈልጋለሁ። ከመጀመሪያው እንነሳ። የክርስቲያናዊ ምክክር ምንነት፣ biblical counseling ን ስናስብ ምንድን ነው ሊገባን የሚገባው ነገር? ምናልባት ከ secular ኡ የማማከር አገልግሎት የተለየ የሚያደርገው ነገር ምንድን ነው? በደንብ እንድትሰሙኝ እፈልጋለሁ። በንባብ መልክ ልምጣበትና ቁልፍ ሀሳቦችን እንደው መዥረጥ አድርጌ አወጣለሁ። ክርስቲያናዊ ምክክር ማለት አንድ አማካሪ ለእርዳታ የመጡ ሰዎችን ችግር፣ የግለሰብ ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ የትዳር ሊሆን ይችላል። ለእርዳታ የመጡ ሰዎችን ችግር በመጽሐፍ ቅዱስ መሰረት ላይ ቆሞ በመንፈስ ቅዱስ በመታገዝ እርዳታ ሲሰጥ ማለት ነው። እደግመዋለሁ። ክርስቲያናዊ ምክክር ማለት አንድ አማካሪ ለእርዳታ የመጡትን ሰዎች ችግር እንዴት ነው የሚያየው? በመጽሐፍ ቅዱስ መሰረትነት or በመጽሐፍ ቅዱስ መነጽር ይመለከተዋል። አንድ። ሁለተኛ፣ ለመጡበት ችግር በመንፈስ ቅዱስ በመታገዝ እርዳታ ይሰጣል ማለት ነው። እነዚህ ሁለቱን ጉዳዮች underline ታደርጉልኛለች፣ ታሰምሩልኛለች። ሁለቱን ጉዳዮች፣ አንደኛ መጽሐፍ ቅዱሳዊ የሚለውን መሰረት፣ መጽሐፍ ቅዱሳዊ መሰረት የሚለው የሰዎችን ችግር biblical counselor፣ መጽሐፍ ቅዱሳዊ አማካሪ የሰዎችን ችግር የሚያይበት መነጽር ወይ እይታ መጽሐፍ ቅዱሳዊ ነው። በጣም እንደ ትልቅ እርዳታ ትልቅ እፎይታ እንደሆነ እኔ ብያቸዋለሁ። Secular ኡ ላይ ያለውን counseling አውቀዋለሁ። የሰዎች ችግር የሚመለከትበት መንገድ በጣም ጠባብና ጠባብ ነው። በጣም ተፈጥሯዊ አድርጎ የሚመለከተው ለመንፈሳዊ ነገር ቦታ አይሰጥም። ለምሳሌ አንድ ሰው ታሞ ከመጣ ዓለማዊ የሆነ ሰው የዛን ሰው ህመም የሚያገናኘው ወይ ከቫይረስ ጋር ነው ወይ ከባክቴሪያ ጋር ነው። በቃ አለቀ። ወይ heredity በዘር የመጣ ነው። ከሁለቱ ውጭ ሊወጣ አይችልም። የትኛውም problem heredity በዘር የመጣ ነው or ከተወለደ በኋላ በቫይረስ ምናምን የመጣ ሊሆን ይችላል። Problem ከዛ አንጻር ይቀመጣል። Biblical counselor ግን በሽታ ላይ ሲመጣ ግን ችግሩን የሚያገናኘው natural አድርጎ አይደለም፣ ተፈጥሯዊ ብቻ አድርጎ አይደለም። Spiritual source ይኖረዋል። Demon ሊሆን ይችላል። ለበሽታ ምክንያት ሰይጣን፣ Bible ን ማጥናት ትችላላችሁ። ለምሳሌ አንድ አባት ልጁን ይሄ እሳት ላይ የሚጥለው ልጅ ነበረው አይደለ? ይሄ መንፈስ የሚጥለው ሰው ሐዋርያቶች እንዲያስወጡት ያንን አጋንንት ለመናቸው፣ አልቻሉም። Then Jesus መጣ። ከዛ በኋላ እንዴት ብሎ እንደገሰጸው ታውቃላችሁ? ያንን spirit ምን ብሎ እንደገሰጸው? አንተ ዲዳና ደንቆሮ መንፈስ ነው ያለው። ልጁ መስማት አይችልም፣ መናገር አይችልም። አሁን መስማትና መናገር አለመቻል ለ secular counselor ወይ ደግሞ ለዓለማዊ አማካሪ የሚሰጠው ምላሽ very natural አይደለ? በዘር የመጣ ሊሆን ይችላል፣ ወይ ደግሞ የሆነ ጊዜ የተፈጠረ አደጋ accident ምናምን ብሎ ሊያመጣላችሁ ይችላል። ወይ የነርቭ problem፣ ጆሮ የታምቡሩ ምናምን ነው ሊልህ የሚችለው። እስኪ ምርመራ አደርግለት። Jesus ያለው ግን ምንድን ነው? የዚህ problem source ኡ natural አይደለም፣ spiritual ነው። የዲዳና የደንቆሮ መንፈስ። Spirit ኡ ልጁን እንዳይናገር አድርጎታል፣ ልጁን እንዳይሰማ አድርጎታል። Then መንፈሱ ሲወጣ immediately መናገር ቻለ፣ መስማት ቻለ። Spirit ሰዎችን ዲዳ ያደርጋል። Spirit መንፈስ ሰዎችን ደንቆሮ ያደርጋል። ግን ደንቁርና ሁሉ ግን ከመንፈስ ነው እያልኩኝ አይደለም። Spiritual counselor ስትሆኑ ችግሮችን የምታዩበት መነጽር natural ብቻ አይሆንም። ለምሳሌ በጋብቻቸው መስማማት ያልቻሉ ጥንዶች እናንተ ጋር ይመጣሉ። Secular counselor ም መጽሐፍ ቅዱሳዊ አማካሪም አንድ የጋራ የሚያደርጋቸው ነገር ምንድን ነው? Maybe ግጭትን አፈታት በተመለከተ በቂ ስልጠና ስላልወሰዱ ከዛ አንጻር ሊሆን ይችላል አሁን የተፈጠረው ቀውስ ብሎ conflict resolution ወይ ግጭትን አፈታትን በተመለከተ ትምህርት ይሰጣቸዋል፣ advice ያደርጋቸዋል። እኔም ብሆን ላደርግ የምችለው አንደኛው ነገር ይሄ ነው። So መንፈሳዊ መሆን ዓለማዊ መሆን conflict resolution ሁለቱም ጋር ሊነሳ የሚገባ solution ነው። ግን conflict resolution ትምህርቱንም ወስዶ ግጭቱ ሊቀጥል ይችላል። በትንሽ በትልቁ discord ይፈጠራል ወይ ደግሞ አለመስማማት ይፈጠራል። አሁን knowledge gap አይደለም ሊኖር የሚችለው፣ ኖሌጁ አላቸው ላይኖራቸውም ይችላል። ግን ለአለመስማማታቸው ምክንያት spiritual influence ሊኖር ይችላል ወይ ደግሞ የመንፈስ ጥቃትና ተጽዕኖ ሊኖር ይችላል። አሁን ካነሳሁት ምሳሌ ልውጣና አንድ ሰው ያጋጠመው ነገር ላውራችሁ። ልጅቱ ይሄ ከሰው ጋር ስትነጋገር አልሸነፍ የሚል መንፈስ ያላት ልጅ ነች። በሆነ ጉዳይ ሊያሳምኗት የተለያዩ ሰዎች ይመጣሉ። ጉዳዩ ጠረጴዛ ላይ ይነሳል፣ ይነጋገራሉ። ያላት ግን ይሄ rigidity ወይ ደግሞ የልብ ጥንካሬ ልነግራችሁ አልችልም። የመጣ ሰው በሙሉ ማለት ነው አፉን አስይዛ ነው እንትን የምታደርገው። ማንም ሊያሳምናት የማይችል ጠንካራ ልብ ያላት የማትሸነፍ። Then መጨረሻ ላይ አንድ መጋቢ ሄደ ሊያገኛት፣ እባክህ አገኛት ተብሎ ጉዳዩ ትንሽ serious ነበረ። ልክ እንደገባ ያደረገው ነገር ምንድን ነው? እስኪ እንጸልይ ነው ያለው። ያደረገው እንጸልይ ነው። ጸለዩ። የገባው ነገር ስላለ እየገሰጸ መጸለይ ጀመረ። Because የምታሳየው ምላሽ normal አይደለም። ማለት ጤነኛ ሰው ያለው የልብ ጥንካሬና ምንድነው rigidity አለ። የእሷ ግን የለየለት ነው። ነገር ሁሉ ጊዜ ከልኩ በላይ ምንድነው ሲጦዝ ወይ ደግሞ ሲወጠር መጠርጠር አለባቸው። Natural ያልሆነ። እየጸለየ ሳለ ቤቱ በመጥፎ ሽታ ተሞላ። ጠነባ ቤቱ። ከፍተኛ የሆነ የተቃጠለ አየር ከሰውነቷ እየወጣ ነው ያለው። ያው ስሙን ላለመጥቀስ ማለት ነው። ትለቀዋለች፣ ትለቀዋለች፣ ትለቀዋለች እና በዛ መልክ ነው deliver የሆነችው። ለካ spirit ነው ውስጧ የነበረው። የመጡትን ሰዎች ሁሉ reject ታደርግበት የነበረው ጉዳይ ከአይምሮ አይደለም፣ የእሷ ስብዕናው አይደለም። ውስጧ ያለው spirit ሰዎችን reject እንድታደርግ ያደርጋት ነበር። So እየተጸለየ ሳለ spirit ኡ እንትን አለ፣ በዛ መልኩ ለቀቃት። ከዛ በኋላ cool ሆና እርግት ብላ አሜን ብላ ተቀብላ። ምን እያልኩ ነው ያለሁት? መጽሐፍ ቅዱሳዊ አማካሪ ስትሆኑ የሰዎችን problem የምታዩት በዘር የመጣ፣ ከአካባቢ የመጣ፣ ከቤተሰብ የመጣ በሚለው ብቻ አይደለም። እነሱም root cause ሊሆኑ ይችላሉ። Spiritual እይታ ይኖራቸዋል። እንደ እግዚአብሔር ቃል ችግሮችን ማየት ትችላላችሁ። ትዝ ይላችኋል፣ ያ ከእናቱ ማፀን ጀምሮ ሽባ የነበረ ሰው እና ሐዋርያት ያንን ብላቴና አዩትና ለኢየሱስ ምን አሉት? ይህ ሰው ሽባ ሆኖ እንዲወለድ ኃጢአት የሰራው እሱ ነው ወይስ ወላጆቹ አሉ። በእነሱ እይታ ለሽባነት ምክንያቱ source ሆኖ የሚቀመጠው ወይ በዘር ከኃጢአት እየተገናኘ፣ Jesus የሰጠው ምላሽ ግን ሌላ ነው። እናቱም አይደለም እሱም አይደለም፣ የእግዚአብሔር ክብር እንዲታይበት ነው። ይሄንን መንፈሳዊ እይታ ወይም perception secular counselor ኡ ጋር አታገኙም። እኔ 2 ዓመት ቆይቻለሁ ስማር ማስተርሴን። የትኛውም ችግር ሲነሳ mental disorder ይነሳ ነበር። የተለያዩ የአእምሮ እክሎች ይነሳሉ። እንደ ሰበብ እንደ ምክንያት ሆኖ ግን demon ሲነሳ ሰምቼ አላውቅም። Secular ኡ ዓለም ለ demon ስፍራ አይሰጥም። በኮሌጆች ላይ ለዚህ አይነት ችግር የአእምሮ ችግር demon ም አስተዋጽኦ ያደርጋል የሚል አይሰጣችሁም። Spiritual counselor ስትሆኑና or መጽሐፍ ቅዱሳዊ የማማከር ስልጠና ስትወስዱ ብቻ ነው እንዲህ አይነት room የሚሰጣችሁ። ስለዚህ ምን ይሆናል መሰላችሁ? የችግሩ ምክንያት demon ሆኖ ሳለ እናንተ ግን heredity ነው። በ secular ኡ counseling approach የምትመጡ ከሆነ በዘር የመጣ ነው፣ በቫይረስ ነው ምናምን እያላችሁ ምንጩ ግን demon ነው። መቼም ያ ሰው መፍትሄ አያገኝም። መቼም ሐኪም ቤት refer ታደርጉታላችሁ። Maybe ድባቴ depression ሊሆን ይችላል። ከዚህ ቀደም አንስቼላችኋለሁ። Depression ድባቴ አንዱ mental disorder ነው። ስለዚህ secular ኡ counseling የድባቴን ምክንያት በዚህ በዚህ ብሎ ያስቀመጠው ነገር አለ። ግን demon ም ሊሆን ይችላል ያንን ሰው እንደዛ depressed ያደረገው። ለመንፈሳዊ ነገር ቦታ የማትሰጡ ከሆነ የችግሩ ምክንያት demon ሆኖ ሳለ እናንተ medication ጋር ትልኩታላችሁ። ይሄ anti depression የሚባሉ እንትኖች አሉ፣ መድኃኒቶች አሉ የሚሰጡ ከድባቴ የሚያወጡ፣ እንቅልፍ አጥቶ ከሆነ የእንቅልፍ ኪኒን አይነት እንትኖች አሉ፣ anti depression medication ኖች አሉ። አይለቀውም ስልህ ለምንድን ነው የማይለቀው? Real problem heredity ም አይደለም፣ natural አይደለም፣ spiritual ነው፣ demon ነው። So መጽሐፍ ቅዱሳዊ አማካሪ ስትሆኑ እንትናችሁ ሰፊ ነው። Solution ለማምጣት የምትሄዱበት እድላችሁ በጣም ሰፊ ነው። አገኛችሁ። So የመጀመሪያው ትኩረት የሚሰጠው መጽሐፍ ቅዱሳዊ አማካሪ በመጽሐፍ ቅዱስ ታግዞ የሰዎችን ችግር ከዚህ ቀደም አንስቻለሁ። አንድ problem፣ አንድ ባለትዳሮች ሊስማሙ አልቻሉም። በመካከላቸው ከባድ conflict discord ነበረ። ሳገኛቸው መጀመሪያ የጠየኩት ጥያቄ ምንድን ነው? አብራችሁ መንፈሳዊ ህብረት የምታደርጉበት ጊዜ አላችሁ ወይ ነው። ይህን ብቻ ነው የጠየኩት። የመጀመሪያው ጥያቄ። ድንግጥ አሉ። ምንም አይነት መንፈሳዊ ጉዳይ ላይ አብረው የእግዚአብሔርን ቃል የሚያነቡበት፣ መንፈሳዊ ተራክቦ የሚያደርጉበት spiritual interaction የላቸውም፣ ግንኙነት የላቸውም። ያልኳቸው ምንድን ነው? እስኪ ሂዱና ለአንድ ወር ያክል በዛ አቅጣጫ ላይ መስተካከል ያለበትን ነገር ነግሬያቸው አቅጣጫ ጠቁሚያቸው ላኳቸው። ተነጋገሩ፣ ችግራችሁን አስተካክሉ፣ መንፈሳዊ ነገር ላይ ስለሆነ ችግራቸው። ከወር በኋላ ድጋሚ አልመጡም። ልክ መንፈሳዊ ነገር solution ሲያገኝ ወይ ደግሞ ሲፈወስ horizontal ያላቸው communication ተፈወሰ። አንዳንዴ መንፈሳዊ ነገር ምንድን ነው corrupted ሲሆን ሲበላሽ communication ን ይጎዳል። አግኝታችሁኛል ብዬ አስባለሁ። ስለዚህ አሁን ችግሮችን የምናይበት መነጽር natural ብቻ አይሆንም። እንደ መጽሐፍ ቅዱሳዊ አማካሪ መጽሐፍ ቅዱሳዊ መነጽር ይኖረናል። ችግሮችን በሱ እናያለን። ሁለተኛ ያነሳሁት ምንድን ነው? እዚህ definition እዚህ ፍታቴ ውስጥ በመንፈስ ቅዱስ በመታገዝ እርዳታ መስጠት ነው። የትኛውም መጽሐፍ ቅዱሳዊ አማካሪ ሁልጊዜም ቢሆን በእግዚአብሔር መንፈስ ላይ የመደገፍ ህይወት ሊኖረው ይገባል። በራሳችን አቅም አሁን training እየወሰዳችሁ ነው ያላችሁ፣ ኮርስ እየወሰዳችሁ ነው። ነገም ከነገ ወዲያ በተለያዩ ችግሮች ላይ specialize ልታደርጉ ትችላላችሁ። Marriage and family ላይ ሊሆን ይችላል። የተለያዩ ጉዳዮች ላይ የፈለገ skill professional ልትሆኑ የምትችሉበት ስልጠና ውሰዱ። መንፈስ ቅዱስን ልተኩት ግን አትችሉም። መጽሐፍ ቅዱሳዊ አማካሪ ሁልጊዜ መጽሐፍ ቅዱስና መንፈስ ቅዱስ ለመፍትሄነት ችግርን ለተመልካችነት የግድ ነው። ኋላ አሳያችኋለሁ። Next በሚኖረን ክፍለ ጊዜ መጽሐፍ ቅዱስና መንፈስ ቅዱስ በምክክር ሂደት ውስጥ ያላቸውን ድርሻ በሚገርም መልኩ አሳያችኋለሁ። ውጤታማ ልንሆን የምንችልበት እውነትና ምስጢር እዛ ጋር ስላለ ዛሬ እንግዲህ በተወሰነ መልኩ የባለፈውን ከልሼ የአማካሪን መሰረታዊ ክህሎቶችን እንዲሁም ደግሞ ሊከተላቸው የሚገቡትን ስነ ምግባራት code of ethics ን አየን። መጨረሻ ላይ ደግሞ ያስቀመጥኩትኝ መጽሐፍ ቅዱሳዊ አማካሪ ሊኖረው ምንነቱንና ሊታወቅበት የሚገባውን መታወቂያ፣ መጨረሻም ደግሞ የውጤታማነቱ ምሰሶች ምንድን ናቸው የሚለውን እንደ outline፣ እንደ አስተዋጽኦ ብቻ አስቀምጬላችሁ አንዷን ብቻ ነው ማንሳት የሞከርኩት። መጽሐፍ ቅዱሳዊ አማካሪ፣ ክርስቲያን አማካሪነት ማለት ምን ማለት ነው ብለን ነው ልንዘጋ የቻልነው። እግዚአብሔር በነገር ሁሉ ይርዳል። ምኞቴ ናፍቆቴ አንድ ነገር ነው። Counseling በጣም practical ጉዳይ ነው፣ ተግባራዊ ነገር ነው። በሰው ህይወት ውስጥ መግባት ነው። ለሰዎች ጨለማ ለሆነው ለህይወታቸው ክፍል ብርሃን መፈንጠቅ ነው። ከገቡበት ማጥ ማውጣት ነው። ቀላል ስራ አይደለም። በጣም ሸክም የሚፈልግ፣ የእግዚአብሔርን እርዳታና ጸጋ የሚፈልግ ጉዳይ፣ እውቀትን የሚፈልግ ጉዳይ ነው። በህይወታችሁ እንዲህ አይነት ሸክም ያላችሁ ሰዎች ካላችሁ እግዚአብሔር መከናወን ይስጣችሁ። ቢያንስ በአንድ ሰው የጨለማ ህይወት ውስጥ ሻማ መብራት የምትችሉበትን፣ እረፍት መስጠት የምትችሉበትን፣ ለተጎዳ ቤተሰብና ትዳር መፍትሄ መሆን የምትችሉበትን አቅም፣ ጸጋ፣ ብርታት እግዚአብሔር ይስጣችሁ። ይሄ ጸሎቴ ነው። እናንተም እንደዛው ጸልዩ። ጌታ ኢየሱስ ይባርካችሁ። God bless.